ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ጤና ጉዳይ ላይ እንድንወያይ ዶክተር ገበየሁ ተፈሪን ጋብዘናቸዋል። ዶክተር ገበየሁ ተፈሪ እንግዲህ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደሉም። የተላላፊ በሽታዎች ስፔሻሊስት ሲሆኑ በዋሽንግተን ዲሲና አካባቢው በተለያዩ ሆስፒታሎች በሙያቸው በማገልገል ላይ ይገኛሉ። በተጓዳኝ ከተረጎሟቸው የተለያዩ የታሪክ መጽሐፍት እንግዲህ ኢትዮጵያ በአውሮፓ ዲፕሎማሲ እንዴት ተረፈች የሚለውን በተለይም ከኢትዮጵያ አሁን ካለችበት ወቅታዊ ሁኔታ ጋር ከሚያያዘው የታሪክ መጽሐፍት በተጨማሪ የኮሮና ወረርሽኝ ከተከሰተበት ጊዜ ጀምሮ ህብር ሬዲዮን ጨምሮ ለተለያዩ መገናኛ ብዙሃን ከውጭ ሀገር ብቻ ሳይሆን ሀገር ውስጥ ለሚገኙት ጭምር ሙያዊ ማብራሪያ በመስጠት ለወገኖቻቸው ተጨማሪ መረጃ አድርሰዋል። ጎሽ የሚል የጤና ገጽ እንዲሁ ተከታታይ መረጃዎችን እያቀረቡ ነው። የኢትዮጵያ መንግስት በጤናው ዘርፍ የኮሮና ወረርሽኝን ስርጭትን ለመከላከል የሚያስችለውን ጥረት ለማገዝ በሙያቸው የማማከር አገልግሎት ጭምር ከሚሰጡ ሌሎች ባለሙያዎች ጋር የበኩላቸውን አስተዋጽኦ ሲያደርጉ ቆይተዋል። በአሜሪካ የኮሮና ወረርሽኝ መቀነስ፣ የክትባት መጀመር፣ ያልተከተቡ ሰዎች ጭምር የፈጠረው የማዘናጋት በአሁኑ ወቅት ጠንከር ያለው ስጋት ተከስቷል። የተለዋዋጭ ባህሪ ያለው ዴልታ የተሰኘው የኮሮና ቫይረስ እሱም በተመለከተ እንግዲህ እና በወቅቱ ያለውን ሁኔታ እንድንወያይ ጋብዘናቸዋል። ጤና ይስጥልኝ ዶክተር ገበየሁ፣ ረዘም ያለ ጊዜ ሆነን እንደምንሰነበቱ፣ እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እንዴት ከረምክ? አመሰግናለሁ ለተሰጠኝ እድል።
ከልብ አመሰግናለሁ ዶክተር ገበየሁ። እንግዲህ ተከተቡ ተከተቡ፣ ይሄ በተለይ የኮሮና ወረርሽኝ ከተጋጋለበት ጊዜ ጀምሮ የክትባቱ መምጣት ተስፋ ድረስ ክትባቱ ከመጣም በኋላ በህብረተሰባችን በኩል የሚነሱ አንዳንድ ፍርሃቶችን ክትባቱን ተከትሎ ሲወሩ የነበሩ ነገሮችን መሰረት አድርገው አስተያየት ይሰጡ ነበር። አሁን ደግሞ በተለይ ያልተከተባችሁ ወዮላችሁ እየተባለ ነው። መንግስትም በከፍተኛ ደረጃ እንዲከተብ ህዝቡ እየጠየቀ ያለበት ሁኔታ አለ። እንደው ወደ አዲሱ ኮሮና ወረርሽኝ አይነት ከመምጣታችን በፊት ይሄንን በተመለከተ ያለው ተጨባጭ ሁኔታ ምን ይመስላል? በማህበረሰባችን ተገቢ ምላሽ ተሰጥቷል ወይ ለክትባቱ?
በጣም ወሳኝ ጥያቄ ነው። ይሄ ወረርሽኝ እንግዲህ እንደሚታወቀው ያው ሁለተኛ ዓመቱን ይዟል። እንደፈራነውም እየተቀያየረ አዳዲስ እየያዘ እየመጣ የወረርሽኝ ማዕበሉን እንደገና ሁለተኛ ሶስተኛ ዙር ድረስ እየሄደ ነው እና አንዱ መከላከያ ከጧቱ የነበረው እነዚህ በበሽታው በቫይረሱ ላለመያዝ ርቀት መጠበቅ፣ ማስክ ማድረግ፣ እጅ መታጠብ፣ ስብስብ ማቆም ነው። ሌላው ግን በጣም ወሳኝ ሆኖ በብዙ መረጃም ግልጽ እንደሆነው ክትባቱ ነበር እና ክትባቱ በእርግጥ ሲጀመር በመጠን አነስተኛ ስለሆነ ቅድሚያ የተሰጣቸው የህብረተሰብ ክፍሎች ነበሩ። ከዛ በኋላ ግን ለሁሉም ክፍት ሆኗል። ግን በተለያዩ social media በተለያዩ መንገዶች ጸረ ክትባት አቋምና አንዳንድ የማይመስሉ የሸረብ ሀሳቦች ስለቀረቡ ብዙ ሰው የሚጠበቀውን ያክል ክትባቱን አልወሰደም። በሚያሳዝን ሁኔታ ደግሞ እንደዚህ ወደ ፖለቲካነት የተቀየረ በሽታ አይተንም አናውቅም። በፖለቲካ ወገንተኝነት ጤና ክፍሉን ረስተው ክትባቱን አንፈልግም የሚሉ ወገኖች በብዛት አሉ። በየትኛውም አገር ክፍል በየትኛውም ህብረተሰብ ክፍል የታየ ነገር ነው። እኛ ሀገር ሰዎች ያለማለትም ይከብዳል እና ያ የፈጠረው አደጋ አሁን እያየነው ነው እና አደጋው እየከፋ ሊሄድ ይችል ይሆን የሚል ፍራቻም አለና በበቂ መንገድ ክትባት አልወሰደም ሰው። በአሜሪካ ቁጥሩን ካየኸው አንዴ ብቻ የወሰዱ ሰዎች ወደ 68% ተጠግቷል። ግን ሁለት ጊዜ የወሰዱት I think ወደ 50 ምናምን እየተጠጋ ነው። ያ በቂ አይደለም ስርጭቱን ለመከላከልና ሰው በበቂ መንገድ ክትባቱን አልወሰደም።
እንግዲህ አዲሱ ይሄ ዴልታ የተባለው ተለዋዋጭ የሆነ የኮሮና ወረርሽኝ ቫይረስ አይነት ምን ጉዳት ያመጣል? በተለይ በተከተቡና ባልተከተቡ ሰዎች አሁን ከሌሎች ሀገሮች አልፎ አሜሪካ ውስጥም በዚሁ ጉዳይ የተያዙ ሰዎች እየታዩ ቁጥርም እየጨመረ መሄድ፣ አንዳንድ ስቴቶች እንደውም ለቀቅ አድርገውት የነበረውን መመሪያ መልሰው የአፍና የአፍንጫ መሸፈኛ ማስክም ደግማችሁ አድርጉ እስከ ማለት የደረሱበት ሂደት አለ። እንግዲህ ደረጃ በደረጃ ሁኔታዎች ወደዛው ይሄዳሉ የሚል ደግሞ ስጋትም አለ። እንደው ስለዚህ ቫይረስ ምን ጥንቃቄ ሊወሰድ ይገባል? አስቀድሞ ከነበረው ሁኔታ የተለየ ነው ወይ? ክትባቱስ ይሰራል ወይ? ለዚሁ
በጣም ብዛት ያላቸው ጥያቄዎች ናቸው። ሁሉም በጣም ጠቃሚ ናቸው። እንግዲህ ስለ ቫይረሱ እንጀምር። ቫይረሱ ከዚህ በፊትም በአንተ ፕሮግራምም አንዱ የዚህ ስርጭት ፍራቻ የቫይረሱን ስርጭት እስካላቆምን ድረስ አዳዲስ ልጆች አዳዲስ ዝርያዎች መፍጠሩ የማይቀር መሆኑ ግልጽ ነው። እየፈጠረም ነበር እና እነኛ አዳዲስ ዝርያዎች ሲፈጠሩ አዲስ ዝርያ መሆናቸው ብቻ ሳይሆን የባህሪ ለውጥ ያሳያሉ ወይ የሚል ጥያቄ ነው ደጋግመን የምናነሳው። አንደኛው የባህሪ ለውጥ ቀድሞ ከመጣው ቫይረስ ከሰው ወደ ሰው መሻገር ችሎታቸው ይጨምራል ወይ? ሁለተኛው የባህሪ ለውጥ በአዲሶቹ ቫይረሶች ከቀዳሚው ቫይረስ የበለጠ ሰው ያሳምማሉ ወይ? ከዛም ተከትሎ ሆስፒታል የመግባት ቁጥሩ ይጨምራል ወይ? የመሞት ቁጥሩ ይጨምራል ወይ ነው የሚለው። እና እነዚህን ባህሪዎች የተላበሱ ቫይረሶች ብቅ ሲሉ አሳሳቢ ይባላሉ። እና በዓለም ጤና ድርጅት አሁን ወደ 10 ደርሰዋል አሳሳቢ የሚባሉት። ምንድነው ጉልበታቸው አንዱ ተራ አንዱ አንዱን እየተከተለ በተራ ነው የሚመጣው። እና አሁን ዴልታ የሚባለው ቫይረስ አዲስ ቫይረስ ነው። እንግዲህ በንጽጽር ከሌሎቹ ዘግይቶ ነው የመጣው። ያው በስርጭት ምክንያት የተወለደ ቫይረስ ነው። ባህሪው ለየት የሚያደርገው ባህሪ ምንድነው? ከነበሩት ቫይረሶች በበለጠ ከሰው ወደ ሰው የመሰራጨት ችሎታ ወይም የመተላለፍ ችሎታው ከፍ ያለ ነው። አሁን ከዚህ ቀደም በጣም እንደው ኧረ ይሄ አደገኛ ቫይረስ ነው ሲባል የነበረው አልፋ ተብሎ የተጠራው ከኢንግላንድ መጀመሪያ የታየው ቫይረስ ነው። ከዛ ቫይረስ ጋር ሲወዳደር በ60% ከሰው ወደ ሰው የመዝለል ችሎታ አለው የሚል ጥናት አለ። ያ ለምንድን ነው የሆነው ሲባል እንግዲህ መሰረታዊ ነገር ማየት ያለብን አንድ ሰው ላይ የቫይረሱ ክምችት መጠን ወሳኝ ነው። ብዙ ቫይረስ በመተንፈሻ አካሉ ያለው ሰው ለሌላ ሰው በቀላሉ እንደሚያስተላልፍ እናውቃለን። እና በዚህ ቫይረስም ጥናት ተደርጎ በአጋጣሚ ትላንትና ስብሰባ ላይ ነበርኩኝ በዚህ ጉዳይ እና በሚገርም ሁኔታ የቫይረሱ ክምችት ከሌሎቹ ጋር ሲወዳደር በ1260 እጥፍ የቫይረስ ክምችት አለ በመተንፈሻ አካላችን ላይ፣ ማለት በተለይ በላይኛው መተንፈሻ አካላችን እና በዛ ምክንያት ከፍተኛ የሆነ የቫይረስ መጠን በመተንፈሻ አካላችን ስላለ ከሰው ወደ ሰው የመዝለል ችሎታው ኃይለኛ ነው። ያ ነው ከፍተኛ ባህሪ ሆኖ የታየው። ተያይዞም በዚሁ ምክንያት ወደ ሆስፒታል መግባት መታመም ጨምሯል። ትንሽ እንደው ከፍራቻም ቀዝቀዝ ያለልን አሁን ባለው መረጃ የመግደል ችሎታ ያን ያክል ከባድ ሆኖ አልታየም። ግን በመሰራጨት በማሳመም ሆስፒታል በማስገባት ከፍተኛ ደረጃ ያለው ቫይረስ ነው ይሄ ዴልታ እንግዲህ። እና አንድ ያደረገው ነገር ይሄ ቫይረስ ምንድነው? ከሱ ቀደም ብለው የመጡ የደቡብ አፍሪካው ቫይረስ አለ ቤታ የሚሉት፣ እንደገና ደግሞ ከብራዚል መጣ የሚባለው P1 ወይ ጋማ የሚባል አለ። ሁለቱን በጣም ፈርተናቸው ነበር። ምክንያቱም ክትባትም ላይ ጉልበተኛ ሆነው ኮቪድ ህሙማን ላይ እንደው መጀመሪያ የሚሰጡ መድኃኒቶች አሉ፣ እነሱንም እንደማይሰሩ አድርገው የቀረቡ ቫይረሶች ነበሩ። ግን ይሄኛው በጉልበትና በመጠን እየገዘፈ ስለሄደ የነዛን ስርጭት አደከመ። እንግዲህ እርስ በርስ ሲወዳደሩ ነው። እና አሁን አሜሪካ የዛሬ 3-4 ሳምንት 7% ነበረ፣ 20% ነበረ። አሁን በቅርቡ ወደ 57% ስርጭት ወይም ሰዎች የሚያዙት በዴልታ መሆኑ ሌሎቹም ቫይረሶች እየረገጠ እሱ እየተሰራጨ ነው። እንግዲህ እንደገለጽኩልህ ከሰው ወደ ሰው የመሰራጨት ችሎታ ኃይለኛ ስለሆነ በአንድ ጊዜ ብዙ ማጥለቅለቅ ይችላል የሚል ነው። ሌላ የታየው ባህሪ ምንድነው? አንድ ሰው ከውጭ በቫይረሱ ይያዝና ወደ ቤት ወይም ወደ ስራ ቦታም ወደ ሌላ ቦታ ሄዶ ለሌሎች ሰዎች በሚያስተላልፍበት ጊዜ ሁለተኛው ማጥቃት ይሉታል secondary attack rate። እና ያ በቫይረሶች በኩል ውድድር ፉክክር መነጻጸር ሲደረግ ይሄኛው ቫይረሱ የያዘው ሰው ቤት ሄዶ ለቤተሰብ አባሎች የማቀበል ሁኔታው በጣም ከፍተኛ ነው። እንግዲህ በስርጭት በጣም ጉልበተኛ ቫይረስ ነው የሆነው። ያነሳው አንድ ጥያቄ ከጥያቄ አለ፣ ክትባት ነው። ክትባት የወሰዱ ሰዎች እንግዲህ ደግነቱ በዚህኛው ቫይረስ ክትባቱን የወሰዱ ሰዎች መከላከል የሚችሉበት ሁኔታ ዳታውም ወጥቷል። ክትባት መከላከል ስንል እንግዲህ በቫይረሱ ከመያዝ ማስጣል አይደለም። ብዙ ጊዜ ጥናቶች ምንድነው የበሽታ ስሜት ያለው ሁኔታ መፈጠር ሆስፒታል መግባትን ምን ያክል ይቀንሳል፣ ወይም የተከተቡ ሰዎች ይሄ ቫይረስ ቢይዛቸው የህመም ስሜት መሰማትና ሆስፒታል የመግባት እድላቸው ምን ያክል የሚል ነው። እና ጥናት የቀረበው የአስትራዜኔካ ኢትዮጵያ የሚሰጠው ነው። እንግዲህ አስትራዜኔካም እዚህ ደግሞ ፋይዘር በዚህ ቫይረስ ላይ አጥንተው መጀመሪያውን ክትባት እንደወሰዱ መጠነኛ የሆነ የመከላከል ደረጃ አለው። ሁለተኛውን ክትባት ከወሰዱ ግን በጣም ጥሩ የሆነ እስከ እንደው 190 100 እዛም መሻገር የሚችል የመከላከል ችሎታ አለ። ስለዚህ የተከተቡ ሰዎች አይያዙም ለማለት የምንደፍርበት ሁኔታ የለም። ግን ክትባቱን ስለወሰዱ በህመም መሰቃየት ወይም ሆስፒታል የመግባት ሁኔታቸው በጣም በጣም ይቀንሳል። ያ አንድ ጠቃሚ ነገር ነው። እንግዲህ መከተብ ለአዲሱ ቫይረስ እንኳን የድሮ እንግዲህ ክትባት የወሰዱ ሰዎች በድሮ ቫይረስም ቢሆን ማስተዋል ያለብን አንድ ነገር አለ። አሁን በመገናኛ ሚዲያዎች ላይ ክትባት ወስደው ተያዙ እየተባለ ይወራል። በእርግጥ የሚያዙ ሰዎች አሉ። አንደኛ 100% አይደለም ሁሉም data፣ ከፍተኛ ቁጥር የምንሰማው 95 94% ነው። Johnson and Johnson ከሆነ ደግሞ ወደ 70% ይወርዳል። እንግዲህ የመከላከል ኃይሉ። ሁለተኛ ክትባቱን የወሰዱ ሰዎች ሁሉም እኩል ምላሽ አይሰጡም። ይህንን በጣም አጥብቄ መናገር የምፈልገው ነገር ነው። አንደኛው ልዩነት የሚመጣው በእድሜ ነው። 65 ዓመትና ከዛ በላይ የሆኑ ሰዎች ሁለቱንም ክትባት ቢወስዱ እንደ ጎልማሳው ሰው በቂ ምላሽ፣ በቂ antibody ማለትም ጠንከር ያለ antibody ስለማይችሉ ለአደጋ የመጋለጥ ሁኔታ አለ። ክትባቱን ወስደው የመያዝ ሁኔታ አለ። ሌላው group ወገን ደግሞ ተደራቢ ህመም ያለባቸው ሰዎች ይሄ ህመማቸው የሰውነት መከላከያ አቅም የሚያደክም ከሆነ በበሽታው ምክንያት ሊሆን ይችላል፣ ወይም ደግሞ ለበሽታው ሲሉ በሚወስዱት መድኃኒት ምክንያት ሊሆን ይችላል። እነዚህም ደግሞ ክትባት ሁለቱንም ቢወስዱ በቂ ምላሽ አይሰጡም። በተለይ የሰውነት ትክ ወስደው የልብም የኩላሊትም የጉበትም ወይም የሌላ አይነት ነገር ወስደው መድኃኒቶች የሚወስዱ ህሙማን ወገኖቻችን አሉ። እነሱ አንዳንዶቹ ጭራሽ ምላሽ አይሰጡም፣ አንዳንዶቹ በጣም ደካማ ምላሽ ነው የሚሰጡት እና እነሱ ላይ እንደውም ወደኋላ ወይም መንካት እንችላለን። ሶስተኛ ክትባት ያስፈልጋቸው ይሆን ይባላል። ስለዚህ የተከተበውን ሰው ሙሉ በሙሉ አይ አልያዝም የሚልበት ሁኔታ አይደለም። እንደ እድሜ እንደ በሽታ አይነት የመያዝ ሁኔታ አለ። አሁን እሱን ምንድነው የሚሉት ሁለቱን ክትባት ከወሰደ በኋላ እንግዲህ መከላከያ ያበጃል የሚባለው ከ14 ቀን በኋላ ነው ሰው እየተያዘው። ያ ሁኔታ breakthrough infection ይባላል ወይም ሰበር ኢንፌክሽን ማለት እንችላለን። ግን ቁጥሩ በጣም አነስተኛ ነው፣ 10% ከዛ በላይ ነው። ግን የሚያዙ ሰዎች አሉ ለማለት ነው። እና ክትባቱ ከዛ ውጭ ግን በጣም በጣም ይጠቅማል። አሁን አዲስ ያየነው እንትን ገጽታ ምንድነው? አሜሪካ ላይ ከዚህ ቀደም ሀብታሙ ስናወራ ቢያዙም ብዙ አደጋ ላይ የሚወድቁት ወይም በከፍተኛ ቁጥር የሚያዙ ሰዎች እድሜያቸው ገፋ ያለ ነው የምንለው። አሁን እነሱ የመያዝ እድላቸው በጣም ወርዷል። ምክንያቱም አሜሪካ ውስጥ ከተከተቡት በአሃዝ ወይም በ ratio ስናየው እድሜያቸው ከ65 ዓመት በላይ የሆኑ ሰዎች በብዛት ስለወሰዱት የመያዝ እድላቸው ሆስፒታል የመግባት እድላቸው ወርዶ አሁን በቦታው የተተኩት እነማን ናቸው? እድሜያቸው ከ18 እስከ 49 የሆኑ ጎልማሶች ናቸው በብዛት የሚያዙ፣ ሆስፒታልም እያጣበቡ ያሉት። እንደምታውቀው እንግዲህ ወይም መገመት እንደምንችለው ክትባት አንወስድም ብለው ትንሽ ደረታቸውን የሚነፋው group ያለው ወገን ያለው ከዚህ ቡድን ነው እና አለመውሰዳቸው በቫይረሱ መያዝና ሆስፒታል መግባታቸውን በግልጽ እያሳየ ነው።
ዶክተር ገበየው እንግዲህ ሌላው ክትባቱ ጋር ከሚወራው ነገር በተጨማሪ አልፎ አልፎ ክትባት የሚከተቡ ሰዎች ደግሞ የተለያየ አይነት ሁለቱንም ክትባት ምሳሌ የፋይዘርን ወስደው ምንም ስሜት ያልተሰማቸው ሰዎች አሉ። የመጀመሪያውን ወስደው ሁለተኛው ላይ ደግሞ ትንሽ የትኩሳትም ስሜት በተወሰነ ደረጃ የበሽታውን ስሜት የሚመስል ነገር ተሰምቷቸው የለቀቃቸው ሰዎች አሉ። ከዛም በኋላ ደግሞ አልፎ አልፎ የሚያዩዋቸው ትንንሽ ጉዳዮችን እንደው ሌሎች ሰዎች ደግሞ ያንን እንደ ትልቅ ጉዳይ በማድረግ ለመውሰድ ፍላጎት የማጣት ጉዳይ አለና ይሄ ክትባቱን ተከትሎ የመጡ ትንንሽ ጉዳዮች ላይ ከዚህ ቀደም እርሶ አስቀድመው ሲናገሩ ነበርና በተለይ ክትባቱን ሲከተብ ሰዎች ይዘዋቸው የሚመጡት ነገሮች የሚታዩ ምልክቶች አሉ ብለው ነበር። ከዛ አልፎ በጣም በሚሊዮን ከሚቆጠሩ ሰዎች ደግሞ ጥቂት በጣም በተለይ ጆንሰን ጆንሰን በተመለከተ የታዩ ጉዳዮች አሉ። ይሄ ግን እንደው ከቁጥሩ አኳያ ከ6 ሚሊዮን 6 ሰዎች ተብሎ የቀረባለና ይሄንን ፍርሃት እንደው ለተጨማሪ ክትባቱን ላለመውሰድ እንደ ተጨማሪ ምክንያት አድርገው የሚያቀርቡ ሰዎች አሉና እንደው ባልከተብስ ለሚለው ዛሬስ የሚሰጡት ምላሽ ያለው ወይ ዶክተር ገበየው?
አዎ፣ ይሄንን ነገር ደጋግመን የምናነሳው ነው። እንግዲህ በዚህ ጉዳይ ላይ ሀብታሙ ማስታወስ ያለበት ህብረተሰቡ እንደ ድሮ ወይም እንደ ሌላ በሽታ እኔ ሐኪም አንተ በሽተኛ ይሄን መድኃኒት ውሰድ አይደለም። ሁላችንም እኩል ነን በዚህ የምንጋለጠውም የምንታመመውም እና እኩል ነው ለቫይረሱ መጋለጥ፣ መታመም፣ መሞትም። የጤና ባለሙያተኞች እዚህ ሀገር በብዛት ሞተዋል። ስለዚህ ይሄን ነገር ስንወያይ ለራሳችንም ለበሽተኞቻችንም ለቤተሰቦቻችንም እያሰብን ነው እና ክትባት መውሰድ እና ከክትባት ሊመጣ የሚችል አደጋ ማለትም side effect ነው የሚባለው አለ። እንደገና ክትባት ካልወሰዱ ደግሞ ኮቪድ አለ። አሁን ሰዎች እንግዲህ አማራጭ መውሰድ አለባቸው። አይ ዝም ብዬ ኮቪድ ልያዝ ወይስ ክትባቱን ልውሰድና ሊኖር የሚችል side effect አለ ወይ የሚል ጥያቄ አለ። እንግዲህ ወደ ክትባቱ side effect ከመሄድ በፊት በኮቪድ መያዝ ያለውን አደጋ መነጋገር አለብን። አንደኛ በቫይረሱ መያዝ እንደው ስሜት ባይሰማቸውም ለሌላ ሰው የማቀበል ሁኔታ አለ፣ ለቤተሰብ የማድረስ ሁኔታ አለ። በዛ ቫይረስ የተያዘ ሰው ይታመማል፣ ይሞታል። Even የጤና ባለሙያዎች ይሞታሉ። አንደኛ በህብረተሰብ በኩል። ሁለተኛ ኮቪድ ተራ ጉንፋን አይደለም። በአንዳንድ ሰዎች ላይ ብዛት ባላቸው ሰዎች ላይ እስከ 6 ወር እስከ ዓመት የሚቆዩ የበሽታ ስሜት ምልክቶች አሉ። እና አሁን ይሄ አዲስ እንደዚህ አይነቱን ሁኔታ ምን ብለው ይጠሩታል? Overhauler ይሏቸዋል፣ ወይም long COVID ተብሎ ይጠራል። አዝጋሚ ኮቪድ አንዴ ይዟቸው ዋናው ህመም ስሜት ወረድ ካለ በኋላ የማይለቅ እያመረቀዘ የሚቀጥል ሁኔታ አለና ብዙ ጊዜ ይሄ የሚቀጥለው ሁኔታ ልብን አእምሮን ይነካልና አንዳንዶቹ አእምሯቸው ላይ ይሄ brain fog የሚሉት የማስታወስ የቅርብ ጊዜ ማስታወስ ችሎታቸውን የሚያውክ ሁኔታ ይፈጥራልና ያ ነው በዛ በኩል ያለው እንግዲህ ኮቪድ። ሌላ ሌላ ከባድ ብዙ ነገር አለ ከኮቪድ ጋር ተያይዞ የሚመጣ። አሁን ያ ነገር በግልጽ በሳይንስም በሕክምናም ስለታወቀ የኮቪድ አገጋሚዎች ሕክምና ተብሎ አንድ ብቻ ሳይሆን የተለያዩ ስፔሻሊስቶች አንድ ላይ ሆኖ የሚሰሩበት ሁኔታ አለ። ምክንያቱም መገለጫው የተለያየ ነው። እኔ ልብና አእምሮ አልኩ እንጂ በሳምባም በሌላም በኩል ይገለጣልና ያ ከፍተኛ አደጋ አለ። ክትባቱ ስንመጣ የተለያዩ ክትባቶች አሉ። እዚህ ሀገር 3 የተፈቀዱ አሉ። ጥናት ይደረጋል። ከጠዋቱ ጥናቱ ላይ የሚታዩ side effect ኦች የሚባሉ ነገር በዝርዝር ቀርበው side effect የለም የሚል የለም። አንደኛ ምን ያክል ነው በ ratio ሲታይ ከሚሊየን ሰው በምን ያክል ሰው ነው የታየው ይባላል የዛ side effect መጠን። ሁለተኛ የታየው side effect ለህይወት ወይም በየቀኑ ለዕለት ለዕለት ኑሮ አስቸጋሪና አስጊ ነው ወይ ተብሎ ይታያል። እንደው በቀላል አንድ ምሳሌ ልጥቀስልህ። ከ12 ዓመት በላይ ላሉ ልጆች የፋይዘር ክትባት ፈቃድ ተሰጠ። ወዲያውኑ መሰጠት እንደጀመረ ሐኪሞቹ ያዩት ነገር ነበር። ምንድነው? Website ኤ ላይ አስቀምጨዋለሁ። የልብ መቁሰል ስሜት በልጆች ላይ ታየ። ሐኪሞቹ በዚህ ላይ በጣም እንትን ስላሉ ይሄ ነገር በስፋት የሚታይ ነገር ከመሆኑ በፊት publish እናድርገው ለህዝብ እናቅርበው ብለው እኔ መረጃውንም አየሁና አንተ ምናልባት እሱ ሊሆን ይችላል 7 ልጆች ላይ ነው የታየው። የልብ መቁሰል ስሜትና ምልክት ታየባቸው፣ ሆስፒታል ገብተው ወጡ። ሁሉም በህይወት አሉ፣ ደህና ናቸው። አሁን ወዲያውኑ ይሄንን ጉዳይ የሚመለከታቸው የመንግስት ሰዎች፣ አማካሪዎች ክትባትና ልጆች ላይ የሚታየውን ይሄን ጉዳት ማጥናት ጀመሩ። በደንብ ታየ፣ ታይቷል። መታየት አንደኛ በሚሊየን በሚሊየን የሚቆጠሩ ሰዎች ከወሰዱት መሃል 6 7 ሰው ላይ ታየ ተብሎ ኮቪድን የሚያክል ነገር የሚያስጥል ክትባት ይቁም ይባላል ወይ ነው። ሁለተኛ የታየው side effect ልጆቹን አደጋ ላይ አድርሷል ወይ አላደረሰም። ስለዚህ ለወላጅ ይህ ነገር እንዲህ አይነት ነገር ሊኖር ይችላል፣ ግን ለህይወት አስጊ አይደለም ተብሎ እንዲቀጥል ተደርጓል። ጆንሰን ኤንድ ጆንሰንም ላይ እንዲሁ የደም ስር የአእምሮ ደም ስር ውስጥ የደም መርጋት ታይቶ በተወሰኑ ሰዎች ላይ ነው የታየው። እሱ ትንሽ ከፋ ያለ side effect ነው፣ ግን በጣም መጠነኛ በሆኑ ሰዎች ላይ ስለታየ ሁልጊዜ ምንድነው ከታይለኖል ወይም ፓናዶል ነው የሚባለው በኢትዮጵያ ጀምሮ ዝም ብለን እኮ አይደለም የምናዘው፣ ጥቅምና ጉዳቱን አመዛዘን ነው። ጥቅሙ የበለጠ ከሆነ ጥቅሙን እንሰጣለን፣ ግን ጉዳት ሊኖር ይችላል፣ በምን ያክል ሰው ይታያል ተብሎ ነው። እና ይሄ vaccine ኑ ላይ እንግዲህ ጆንሰን ኤንድ ጆንሰን ሌላም የተነሳ ጥያቄ አለ። እዚህ ሀገር አማራጩ ስላለ አማራጩን በደንብ ማስተዋል የሚቻል አለ። ሀገራችን አንድ ክትባት እንኳን ማግኘት አቅተው በፍራቻ ያሉ ወገኖች አሉ። እዚህ እኛ አንወስድም እንወስዳለን ብንል ግን አንድ ነገር ምንድነው ክትባቱ መሰጠት ከተጀመረ ጀምሮ ከፈቃድ በኋላ የሚደረጉ ጥናቶች አሉ። አሁን CDC አንድ 3 አይነት የጥናት ሞዴሎች የሚያደርግበት አለ። ከዛ ውጭ ሐኪሞቹ ቅድም እንዳልኩ የሚከታተሉ አሉ። ያ ጥሩ ነገር ነው። ክትባቱ ላይ ይሄ ነገር ታየ እኮ የተባለው ውሰድና የራስ ጉዳይ ተብሎ ዝም ስለማይባል ክትትል ስለሚደረግ ነው። እና በጣም አስከፊ የሆነ ገዳይ የሆነ side effect ቢኖር ኖሮ ይቆማል ክትባቱ። ግን side effect ይኖራል፣ በእርግጥ ይኖራል። ምን ያክል ነው፣ ምን ያክል ሰው ላይ ታየ የሚባለው ነገር አለ። በዛ ምክንያት ኮቪድን የሚያክል ገዳይና ተስፋፊ ቫይረስ ማስቆም የሚችሉ ክትባቶችን ቆሙ አቁሙ የሚባልበት ደረጃ አይደለም ለማለት ነው።
ከልብ አመሰግናለሁ። እንግዲህ ከዚህ በኋላም ሌላ የተለወጠ ባህሪ ያለው ቫይረስ ሊከሰት እንደሚችል አንዳንድ ግምት እየሰጡ ያሉ አሉ። በሌላ በኩል እንግዲህ መጀመሪያ በተለይ አሜሪካ ውስጥ እንግዲህ አንዱ አወዛጋቢ የሆነው ቀደም ሲል የነበሩት የቀድሞ ፕሬዚዳንት ኮሮናን በተመለከተ የነበራቸው አቋም በርካታ ንጹሃን እንዲሞቱ ምክንያት ሆነዋል፣ በጊዜው መከላከል አልተቻለም ተብሏል። ሌላው ቀርቶ ከማክስ ጀምሮ የነበረው ማወዛገብ የሚታወቅ ነው። አሁንም አንዳንድ ስቴቶች፣ አንዳንድ በተለይ እንደ ሎስ አንጀለስ በርከት ያለ ህዝብ የሚኖርበት ቦታ አሁንም ተመልሶ የአፍና ፊት መሸፈኛ ማስክ እንዲደረግ እየጠየቁ ነው። አንዳንድ ስራ ቦታዎች ተመልሶ ያንን ተግባራዊ እያደረጉ ነውና ቀደም ሲል እንደገለጹልኝ ደግሞ የመስፋፋት አቅሙ ከዚህ ቀደም ከነበሩት እጅግ በጣም የላቀ ነው። ይሄ አዲሱ ባህሪውን የለወጠው ዴልታ ቫይረስ እና ምናልባት የመከላከያው ከዚህ ቀደም ለኮሮና የምንወስዳቸው ጥንቃቄ እርምጃዎች አሁን ተግባራዊ መሆን አለበት። ምክንያቱም CDCም የአሜሪካ መንግስትም በዚህ ደረጃ አሁን ምንም የጋራ አቋም ወስደው አዎ ማስክ ማድረግ አለ እንደዚህ አድርጉ አልተባለም እና መላው ምንድነው? መከላከያ መንገዱ ምንድነው?
ያው እንግዲህ ይሄ ቫይረስ ሁላችንም የምናውቀው በትንፋሽ የሚሰራጭ ቫይረስ ነው። ያው በንክኪ በመጠኑም ነው። ግን አሁን ደጋግሞ የወጡ ጥናቶች በንክኪ ማለት በእጅ በምናምን የመተላለፍ እድሉ ያን ያክል ጠንካራ አይደለም። ዋናው ትንፋሽ ነው። አንድ ትልቅ ወሳኝ ነገር የመጣው ምንድነው? በአየር ጠብታ ነው ወይስ በአየር ብናኝ ነው የሚተላለፈው ይሄ ቫይረስ ይባላል። አየር ጠብታ የሚባለው air drop ነው። አየር ብናኝ የሚባለው airborne ነው። ልዩነቱ ምንድነው? የአየር ጠብታ ከሆነ በ6 ጫማ ክልል ውስጥ ነው የአየር ጠብታዎች ቫይረሱን የተሸከሙ ጠብታዎች የሚወርዱና በ6 ጫማ ወይም በ2 ሜትር ክልል ውስጥ ባለ አካባቢ ከሌላ ሰው ጋር መገናኘት አደጋ ይፈጥራል ነው። እንግዲህ አየር ብናኝ ከሆነ እስከሆነ ቫይረሱ እየተንሳፈፈ ከ6 ጫማ በላይ አልፎ 12 ጫማም የሚሉ አሉ፣ 18 የሚሉ አሉ። በዛ ደረጃ የሚሄድ ችሎታ አለው እና አሁን አደጋው የሚመጣው ምንድነው? ውጭ ከሆነ እሺ፣ ቤት ውስጥ ከሆነ ግን አደጋው በጣም ከፍ ያለ ነው። ለዛ ነው አሁን ቤት ውስጥም ስብሰባ ላይ ማለት ቤት መሰብሰቢያ ቦታ ወይ አንድ ሰዎች የሚገናኙበት ቦታ ማስክ መደረግ ይጀመር የተባለው። ምክንያቱም ቫይረሱ ተጉዞ የመሄድ ችሎታ አለ እና አሁንም ቢሆን ሀብታሙ እነዚህ ማስክ ማድረግ በአግባቡ በበቂ ጊዜ፣ ርቀት መጠበቅ፣ የቤት ውስጥ ስብስብን ማቆም ከክትባቱ በተጨማሪ ወይም አንዳንዴ ከክትባቱም በላይ መከላከያ መንገዶች ናቸው። እዛ ላይ ለውጥ አልመጣም። እዛ ላይ አሁንም ከጧት ጀምሮ ካምና ጀምሮ እነዚህ ነገሮች በማድረግ ከበሽታው ከቫይረሱ በመያዝ የዳኑ ሰዎች አሉና እዛ ላይ ችግር የለም። ግን እንዳልኩ ቅድም 60% ከአልፋ ቫይረስ በላይ ከሌላው ድሮ ከመጣው regular ቫይረስ ደግሞ በ1200 እጥፍ ቫይረሱ በአፍንጫ ውስጥ መከማቸት ከቻለ በቀላሉ መተላለፍ ይችላል። ያንን መጠንቀቅ አለ። አሁን ይሄ እንደገና ቫይረሱ ተነሳ ስርጭቱ ታየ የሚባልበት ቦታ በብዛት የ vaccination ወይም የክትባት መጠናቸው ዝቅተኛ በሆኑ አካባቢዎች ነው። ጠቅሰዋል። አሁን ሚዙሪ ውስጥ በጣም ችግር ነው። ጤና ባለሙያተኞች ተዳክመዋል ነው የሚባለው እና እንግዲህ መስራት እስከሚያቀታቸው ድረስ ሚዙሪ፣ ፍሎሪዳ፣ የእናንተም state ኔቫዳ፣ ካሊፎርኒያም አደጋ ላይ ነው እና ክትባቱን አንከተብም ብሎ ሰውየውን እንዳልከው ተከትሎ የሄደ ህዝቡ ብቻ ሳይሆን በሰውየው ፓርቲ ስር ያሉ ሰዎች ክትባትን እንደማይረባ ነገር አድርገው በጣም የሚያሳዝነው እንደውም በጣም ያንገሸገሸን ነገር በቅርቡ የወግ አጥባቂ ሰዎች የተሰበሰቡበት ስብሰባ ላይ የኮቪድ ክትባት መጠን በበቂ ደረጃ አልተሰጠም ሲባል አጨበጨቡ እንደ በደስታ። እና ይሄ የሚገባኝም ነገር አይደለም ይሄን ያክልና አለመውሰዳቸው ዋጋ እያስከፈላቸው ነው። እና በብዛት አሁን ተሰራጨ የሚባለው ክትባት መጠኑ ባነሰ። አሁን ምንድነው አንድ ማስተዋል ያለብን ነገር አንድ አለ። አንዳንዱ state የክትባት መጠኑ የተከተቡ ሰዎች ቁጥሩ በዛ ሊል ይችላል ወይም high ሊሆን ይችላል። ግን በዛ state ውስጥ ደግሞ የተለያዩ ማህበረሰቦች አሉ። እነዛ community ዎች ውስጥ ምን ያክል ሰው ተከትቧል ብትል ያነሰ ነው የሚሆነው እና ያ state ጥሩ የ vaccination rating ቢኖረውም እዛ community ውስጥ ክትባቱ ቫይረሱ ከገባ መሰራጨቱ አይቀርም። አንዱ የኛ ህብረተሰብ አንዱ ችግር ክትባት አንወስድም የሚሉ ሰዎች ጎላ ያሉበት ማህበረሰብ ነው። ከዛ በላይ ደግሞ እንደ ባህላችን ከሰው ጋር የመገናኘት በቤተ ክርስቲያኑም በመስጊዱም በሌላ መንገድ ከሰው ጋር የመገናኘት እንደው ከሰው ጋር የመሆን እንትኑ አለን፣ ብቸኞች አይደለንም በተፈጥሯችን። ግን የክትባት መጠኑ በዛ በእኛ ህብረተሰብ ውስጥ ዝቅተኛ ከሆነ አደጋው አለ፣ እንደገና ይመጣል። ምንም ጥሩ state ውስጥ ብንኖርም። እና ይሄ የአሁኑ ስርጭት እንደው የሚሉት ያልተከተቡ ሰዎች ወረርሽኝ እያሉም በ bracket በ quote እየጠሩት ነው። ግን መከላከያ መንገዱ አሁንም ይሰራል፣ አሁንም ይሰራል።
ሌላው እንደው ዶክተር ገበየው እንግዲህ አንስተውታል። እንደ ውይይታችን ማጠቃለያ እንዲሆን እንግዲህ የእኛ ማህበረሰብ በተለያዩ የ service አገልግሎቶች ውስጥ አሉ። እንግዲህ የትራንስፖርትንም ሌሎችንም ያልተከተቡ ሰዎች ጭምር ናቸው ይሄንን የሚጠቀሙት ደግሞና ምናልባት በዚህ ደረጃ ሊወሰዱ የሚገባቸው ጥንቃቄዎች የሉም። አንዳንድ ጊዜ በ state ደረጃ ያለውን ቁጥር አይቶ እኛ የምንኖርበት county፣ እኛ የምንኖርበት አካባቢ በዝርዝር እስካልታየ ድረስ ወይም የምናገኛቸው ሰዎች ይከተቡ አይከተቡ የምናውቀው ነገር በሌለበት፣ በተለይ ደግሞ አንዳንድ ወገኖች ቀደም ሲል ጠቅሰውታል፣ የቀድሞ ፕሬዚዳንት እና እሳቸውን ሀሳብ የሚከተሉ ደግሞ ዛሬም ድረስ መከተብ አያስፈልግም ብለው የሚያምኑ መሆናቸውም በአደባባይ እየታየ ያለበት ሂደት አለና አሁን እኛ እዚህ የምንኖርበት የቱሪስት መዳረሻ ነው። ከተለያየ state የሚመጣ ሰው ነው ያለው። ማን ይከተብ ማን አይከተብ የሚታወቅ ነገር የለም እና ይሄ ባለበት ሂደት ውስጥ እንደው ተገቢው ጥንቃቄ ሊወሰድ አይገባም ወይ? አንዳንድ ጊዜ ተዘናግተን ብዙ ሰዎች አልፎ አልፎም ጥቂትም ቢሆን ሰዎች አጥተናል። በሃይማኖት ቤቶች አካባቢ የነበረውን ነገር የሚታወቅ ነውና ያንኑ ነገር ላለመድገም መወሰድ ያለበት ጥንቃቄ አለ ወይ? እንደው ደጋግመው ገልጸዋልና እዚህ ላይ እንደ ውይይታችን ማጠቃለያ የሚሰጡት ምክር አለ ወይ?
አዎ፣ በጣም ጥሩ ወሳኝ ነው እንጂ አሁን ምንድነው አንደኛ የቫይረሱን ስርጭት በአካባቢ ወይም በ state ማየት አለ። ከዛ ውጭ ደግሞ በ community እንዳልኩ በማህበረሰብ ውስጥ ምን ያክል ነው ስርጭቱ። አሁን ዲሲ ውስጥ ቁጥሩ ጥሩ ነው ተብሎ ወደ ታች ወርዷል ተብሎ ግን ወደ ላይ እየወጣ ነው። ግን እኔ የምሰራበት አካባቢ ያለው ማህበረሰብ ግን 6፣ 7፣ 8% ድረስ ስርጭቱ አለ እና በዛ ማህበረሰብ ውስጥ ስርጭቱ እየቀጠለ መሆኑን እናውቃለን። እና ማንኛውም ማህበረሰብ ወይም የኛ ወገን ሰው በአካባቢው ያለውን የበሽታ ስርጭት አንድ መጠን፣ ሁለተኛ ምን ያክል ሰው እንደተከተበ ማወቅ አለበት። አሁን አደጋ የሚሆነው አንተ እንዳልከው ከመንገደኛ ጋር የሚያገናኙ ስራ ከሆነ ማን ይከተብ አይከተብ አይታወቅም። ስለዚህ ያለምንም ይሉኝታ ማስኩን አድርጎ በትንፋሽ የሚመጣውን ቫይረስ መከላከል ትልቅ ነገር ነው እና ማስክ ደግሞ አሁን እንደ ልብ ነው የሚገኘው እና ወሳኝ ነገር ነው። አሁን ይሄንን ስላነሳኸው አገር ቤትም ውስጥ የኢትዮጵያ ደስ የሚል ቁጥር አለ እስካሁን እንደው በዛው ያርግላቸው ለ12 13 ሳምንት ቁጥሩ በሙሉ እየወረደ እንደው ዝቅተኛ እየሆነ ነው ያለው እና ምንድነው ለምን እንደዛ እንደሆነ ብዙ መላምቶች አሉ፣ እያመለጡ ይመስላል። ግን ህንድም እንደዛ አይነት ባህሪ ነበረው ለተወሰኑ ሳምንታት እኛን አይዘንም ልክ የኛ አይነት ባህሪ ነው ያሳዩት፣ አይዘንም እያሉ ድንገት ነው ወደ ላይ የፈነዳው። እና ኢትዮጵያም ቢሆን ክትባት ገና ተሰጥቶ የሚከላከሉበት ደረጃ ስላልሆነ ቫይረሱ የለም ብሎ መዘናጋትም አያስፈልግም። ማስክ፣ ርቀት መጠበቅ፣ የቤቱ ስብስብን ማቆም በጣም ወሳኝ ነው። እኔ እንደው በአንተ ፕሮግራም ላመስግናቸው። ስለ ኮቪድ ከኢትዮጵያ ትምህርት እና ምክር ከሚሰጡ ሰዎች ታላቅ የሆኑ ሰው ሙፍቲ ሀጂ ሙፍቲው በጣም በሚገርም ሁኔታ ነው የሚያስተምሩት። ምነው ሌሎቹ መሪዎች በተለያየ ክፍል እንደዚህ አይነት ምክር በሰጡና የእሳቸው ምክር ራሱ በቂ ነው እንደው ለኢትዮጵያውያን እና በዛ ነው ማምለጥ ብንችለው፣ በክትባት ብቻ ማምለጥ አንችልም ሁሉም ስለማይከተብ። እና እዚህ ተመልሰን ስንመጣም ከሰው ጋር የሚያገናኘን ስራ ከሆነ የግድ ማድረግ አለብን። አሁን ምንድነው ሰው ማወቅ ያለበት፣ አልከተብም ብሎ የመሸገው ሰው ደክሞታል። ለማህበረሰቡ ኢኮኖሚ የሚሞተው ሰው ብዙ ነገር እየተጎዳ ነው አዳዲስ ማዕበል በመጣ ቁጥር። እና አሁን ያልተከተቡ ሰዎች ወረርሽኝ ነው ሲባል ቀጥሎ የሚመጣውን ነገር ማሰብ አለባቸው። Mandatory የሚባል ነገር የግድ መምጣቱ አይቀርም። በስራ ቦታ በህክምና ቦታዎች እየተጠየቀ ነው። እንደውም ቴክሳስ የሆነ ትልቅ የህክምና company mandatory አድርጎት 150 ሰራተኞች አንወስድም ብለው የተባረሩም የለቀቁም አሉ። አንደኛዋ እንደውም ፍርድ ቤት ቀርባ ዞር በይ ነው የተባለችው እና ያም ሊመጣ ይችላል። ተገዶ ክትባት የመውሰድ ሁኔታ ይመጣል። አንወስድም ካሉ ምንድነው መንግስት ፌደራል መንግስት ይሄን ማወጅ አይችልም። ግን equal opportunity employment opportunity የሚባል ኮሚሽን አለ፣ የሰራተኞች የቅጥር ሰራተኞችን መብት የሚንከባከብ። እሱ እንኳን ወጥቶ ያለው ምንድነው ነው መስሪያ ቤቶች የክትባትን ሁኔታ መጠየቅ ይችላሉ። አልከተብ የሚል ሰው መብቱ ቢሆንም ወረርሽኙ እስከሚያልፍ ድረስ ስራ ቦታ ላይ ማስክ ማድረግ አለበት።
በየጊዜው ለኮቪድ test መደረግ አለበት። ከተቻለ ከሌላ ሰራተኛና customer ጋር የማይገናኝ ቦታ መመደብ አለበት የሚል ቀዳሚ መመሪያ ተሰጥቷል። Hint መጠየቅ ትችላላችሁ ሰውን እስካላስገደዳችሁ እስካላስጨነቃችሁ፣ እና ያንንም ማሰብ አለብን። Mandatory ይሆናል። ከዛ በፊት ግን ለእኛም ለቤተሰብም ለህብረተሰብም ለኢኮኖሚ ስንል የቫይረሱ ስርጭት ማዕከል መሆን የለብንም። ያለምንም ይሉኝታ ማስክና ስብስብን አቁሞ በርቀት መጠበቅ። አሁን ቤት ውስጥ ሲገናኙ ተከትበሃል ወይ ብሎ የሚመጣውን ሰው መጠየቅ ነውር አይደለም፣ እንደውም አግባብ ነው። ካልተከተብክ ውጭ እንሆን ቤት ውስጥ አትግባ ማለትም ጥሩ ነው እና ይሄንን ነገር እንደ ቀላል ባናየው ጥሩ ነው። አንተ አሁን ቅድም ነካ ያረከው አንድ አስፈሪ ነገር አለ። አይተህ ከሆነ አዳዲስ የሚወለዱ ቫይረሶች በጉልበት እየጠነከሩ እየጠነከሩ ነው የሚመጡት። በብዛት እየጠነከሩ የሚታዩበት ባህሪያቸው መሰራጨት ነው። የመግደል የማሳመም ችሎታቸውም ከፍ እያለ ነው። ትልቁ የፈራነው ነገር ክትባቱን ማምለጥ የሚችል ቫይረስ ቢመጣስ እንደ South Africa ድንገት እና ይሄ የተከተብነውን ሁሉ ዋጋ ቢስ የሚያደርግ ቫይረስ ቢመጣስ ሁላችንም እንደ አዲስ አደጋ ላይ ነው የምንወድቀው እና ያ ደግሞ በጣም አሰቃቂ ውጤት ነው የሚያስከትለው እና ያንንም ማሰብ ጥሩ ነው። ስለዚህ በግል ራስን ቤተሰብን መጠበቅ ይሉኝታ አያስፈልግም። በዚህ ማስክ አድርጎ ርቀት ጠብቆ በተለይ indoor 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 ስብስብ ውስጥ በጣም መጠንቀቅ ያስፈልጋል። ሀብታሙ።
ዶክተር ገበየው ተፈሪ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም እንግዲህ በሌሎችም ጉዳዮች ይሄም ጉዳይ ገና አዲስ ነው የተጀመረው እንደምንወያይ ተስፋ አድርጋለሁ። ለነበረን ቆይታ እግዜር ይስጥልኝ፣ እግዜር ያክብርልን።
አሜን። አመሰግናለሁ። እግዚአብሔር ይስጥልኝ። በርታ። ለምታደርገው ጥረትም አመሰግናለሁ በእኔ በኩል።
ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።